ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተከታታዮችን፣ እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? እኛ በጣም ደህና ነን። እና እዚህ የተጫወትን ነበረ ከልጆቼ ጋር። እዩት እስኪ የሚያስታውስ ይንገረኝ፣ እግዚአብሔርን ይሄ የምታስታውስ ንገሩኝ። ይሄ ጋባ ልጆች ሆነን ትምህርት ቤት በር ላይ 10 ሳንቲም 5 ሳንቲም ስንገዛው ነበረና በሃይላንድ ክዳን፣ እስኪ የምታስታውስ comment ላይ ጻፉልኝ። በተረፈ እንግዲህ እንደዚህ ተጨዋውተን አውርተን ተጫወትንና እቺ እነዚህ የመሰሉ ቆንጆ ቆንጆ ልጆች አሉኝ፣ ከእነሱ ጋር እየተጫወትኩ ነበር። በመቀጠል ወደ ፀጉሬ ማስተካከል ነው የሄድኩት። ፀጉሬን ትንሽ ደቂቃ አስተካከልኩትና አበጥሬ ምናምን ቅባት ተቀባብቼ ከዛ ትንሽ by the way ስለ ፀጉር ማለት ነው። ፀጉር ይሄንን ስለተቀባችሁ ይረዝማል፣ ይሄን ስለ መጀመሪያ የራስን ሰላም ያስፈልጋል። ሰላም ካላችሁ፣ እረፍት ካላችሁ፣ ማትጨናነቁ ከሆነ ፀጉር አይቆራረጥም፣ አይበጣጠስም፣ ምንም አይሆንም። ስለተቀባባህ ብቻ አይደለም፣ ሰላም ይፈልጋል። ሰላማዊ እንቅልፍ ያስፈልጋል። ምተኛ ከሆነ፣ ምትበላ ምትጠጣ ከሆነ፣ እንደገና ደግሞ ማትጨናነቅ ከሆነ ፀጉርህ አይቀንስም፣ እንደገናም አይቆራረጥም፣ አይበጣጠስም፣ እንዳለ ይሆናል። Already ለመርዘም ደግሞ መቀባት አሊያም ደግሞ የተፈጥሮ ካለ የቤተሰብ ከቤተሰብ ትይዛለህ ማለት ነው። አለበለዛ ይሄ ተቀቡ ይረዝማል ምናምን የሚባለው ወሬ ነው። Already ፀጉር ቅባት መቀባት ያስፈልገዋል። መቀባት አለብን። ስለቀያየር ነው አይደለም ግን የሚረዝመው። አንድ አይነት ቅባት ቆንጆ አድርገን መቀባት በቂ ነው። በመቀጠል ቤታችን ጉንፋን ቢጤ ገብቷል። ንፍሮ እየበላን ነው እዚህ ጋር። ከጥራጥሬ አትወጡም እንዴ እንዳትሉን ደግሞ፣ እዚህ ጉንፋን ይዞን እየሳልን ምናምን ስለነበረ ድሮ እናቶቻችን ጉንፋን ሲይዘን ሙሉ ግቢውን ንፍሮ ሰርተው ረጭተው ምናምን ነበር የሚያበሉንና እስኪ እንሞክረው ብለን ነው ባህር ዛፍ ምናምንም ታጣንና ወደ ንፍሮ የገባ ነው። ንፍሮ እየበላን እየተጫወትን ነበረ እዚህ ጋር። እና like፣ share፣ subscribe አድርጉት። ቆንጆ ቆንጆ የተሻለ ቪዲዮዎችን ይዘን እንመጣለን ከልጆቼ ጋር አሪፍ አሪፍ ቪዲዮዎች እንሰራለን። ስለምትከታተሉን በጣም በጣም እናመሰግናለን።